أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ እህቶቼና ወንድሞቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? ፈሊላሂ አልሐምዱ ወልሚና እኔ በጣም ደህና ነኝ። ከትላንቱ የቀጠለውን ክፍል እናያለን። ትላንት ክፍል 18 ላይ ድግምት ምንነቱንና ሸሪዓዊ ብይኑን ወይም ሃይማኖታዊ ፍርዱን በተመለከተ ተመልክተን ነበር። ዛሬ አላህ ፈቃዱ ከሆነ በዚህ 19ኛ ክፍል ላይ የምንመለከተው ባቡ በያኑ ሸይእን ሚን አንዋዕ ሲሕር፣ ከድግምት አይነቶች የተወሰኑትን ለማብራሪያነት የምንመለከተው ይሆናል ማለት ነው። ቃለ አሕመዱ፣ ኢማሙ አሕመድ ረሂመሁላህ እንዲህ ይላሉ። حدثنا محمد بن جعفر حدثنا عوف عن حيان بن العلاء حدثنا قطن بن قبيصة عن أبيه أنه سمع النبي صلى الله عليه وسلم قال، የአላህ መልእክተኛ እንዲህ ሲሉ ሰማ። إن العيافة والطرق والطيرة من الجبت፣ ዒያፋም ጠርቅም ጢየራም ከጅብት ወይም ከድግምት ይመደባሉ አሉ። قال عوف፣ ዐውፍ ሲናገር ምን አለ? العيافة ዒያፋ ማለት زجر الطير አዕዋፎችን ማባረር ነው። والطرق ጠርቅ ማለት ደግሞ الخط يخط بالأرض በምድር ላይ የሚሰመር መስመር ነው። والجبت ጅብት ማለት ደግሞ قال الحسن ሐሰን ሲናገሩ رنة الشيطان የሰይጣን ድምፁ ነው አሉ። إسناده جيد ሰነዱ ጠንካራ ነው። ولأبي داود والنسائي وابن حبان في صحيحه المسند منه፣ አቢ ዳውድም ነሳኢይም በሱነናቸው ዘግበውታል። ኢብኑ ሒባንም በሰሒሓቸው ይህንኑ ዘግበውታል። ያው እንግዲህ የዛሬ ባባችን የሚጀምረው ትላንት ስለ ድግምት ምንነትና የድግምትን ፍርድ ካየን፣ አሁን ደግሞ የምናየው ከድግምት አይነቶች ድግምት ከሚገለጽባቸው መንገዶች አንዳንዶቹን እንመለከታለን። ለምን ሳናውቀው እኛም ድግምት ውስጥ ገብተን ከአላህ ጋር እንዳንጣላ ለጥፋት እንዳንዳረግ ጥንቃቄ እንድንወስድ ነው። بيان شيء ይላል፣ የተወሰነ ነገር ማብራሪያ፣ من أنواع السحر ከድግምት አይነቶች ያንን ነው እንግዲህ ማብራሪያ የምንመለከተው። قال أحمد ኢማሙ አሕመድ ብኑ ሐንበል رحمه الله እንዲህ ይላሉ በሙስነዳቸው ላይ፣ حدثنا محمد بن جعفر፣ ሙሐመድ ብኑ ጃዕፈር ነገረን አሉ። ከማን የሰማውን? حدثنا عوف ዐውፍ ነገረን በማለት። ዐውፍ ከማን ነው የሰማው ሲባል ደግሞ عن حيان بن العلاء ከሐያን ኢብኑ ልዓላእ ነው የሰማው። ሐያን ኢብኑ ልዓላእ ምን ብሎ ነገራቸው? حدثنا قطن ابن قبيصة ቀጠን ኢብኑ ቀቢሳ ነው የነገረን። ከማን? عن أبيه ከአባቱ ሰምቶ። አባቱ ማን ነው? ቀቢሰቱ ኢብኑ ልመኻሪቁ ልሂላሊ ይባላል። ሰሃባ ነው رضي الله عنه። ከዚህ ሰሃባ ወይም ከአባቱ ሰምቶ ነገረን። ሰሃባው ከማን ሰማ? أنه سمع النبي صلى الله عليه وسلم قال የአላህ ነቢይ እንዲህ ሲሉ ሰማ። ምን አሉ ነቢያችን عليه الصلاة والسلام? إن العيافة ዒያፋ በጠቅላላ፣ والطرق ጠርቅም እንደዚሁ፣ والطيرة ጤራም من الجبت ከጅብት ወይም ከድግምት ዘርፍ ነው የሚመደቡት። ሶስቱም የምን መገለጫ ናቸው? ድግምት የሚከሰትበት የጅብት ወይም የሲሕር መገለጫ ናቸው አሉ። አሁን ትርጓሜ ነው የሚያስፈልገው። ዒያፋ ምንድን ነው? ጠርቅ ምንድን ነው? ጤራ ምንድን ነው? እነዚህ ሶስቱ ድግምት የሚገለጽባቸው መንገዶች ከሆኑ ምን ምንድን ናቸው ሲባል قال عوف ዐውፍ ኢብኑ አቢ ጀሚላ የሚባሉት አዕራቢይ ናቸው፣ ثقة ታማኝ ናቸው። እንዲህ ብለው አብራሩ። قال عوف ዐውፍ ሲናገሩ እንዲህ አሉ። العيافة ዒያፋ ማለት زجر الطير በራሪን ወይም ወፍን ማባረር ነው። ምን ማለት ነው? አረቦች እዛ ነገር ላይ ተመስርተው ገድ ያምናሉ። ለምሳሌ ያንን በራሪ የሆነ ድንጋይ ወርውረው ካረፈበት ቦታ ላይ ሲወረውሩበት ተነስቶ ወደ ቀኝ በኩል ከበረረ በቃ ዛሬ ሊቀናኝ ነው ይሉና በዛው ወደ ጉዟቸው ሊሄዱ ይችላሉ። ወደ ግራ በኩል ከሆነ ደግሞ የበረረው ዛሬ መንገዱ አይቀናኝም ማለት ነው፣ የሆነ ነገር አለ ይሉና በበራሪው ገድ አድርገው ማለት ነው ይመለሳሉ። ይሄ ራሱ የድግምት ክፍል ነው ማለት ነው። ሰዎች በዚህ ገዳቸውን እድላቸውን የሚወስኑ ከሆነ ከድግምት ወይም ከጅብት ክፍል ነው። ወይ ደግሞ በበራሪው በሚያሰማው ድምፅ ማለት ነው። በሚያሰማው ድምፁ ላይ መሰረት አድርገው ተመስርተው ገዳቸውን የሚወስኑ ከሆነ ሲሕር ላይ ወድቀዋል። እሺ፣ ይሄ ዕያፋ ተብሎ ይጠራል። በራሪዎችን በማባረር የሚሄዱበትን አቅጣጫ ወይ ድምፃቸውን በመስማት እጣ ፈንታችንን ማግኘትና መገመት መቻል ከሲሕር ክፍል ነው። والطرق ጠርቅ ማለት ደግሞ ምንድነው? الخط ማስመር ነው። يخط بالأرض በምድር ላይ ሰዎች እድላቸውን ለማወቅ በመሬት ላይ አስምረው ከዛ በኋላ ማለት ነው ባሰመሩት በኋላ የገይብን ነገ ከነገ ወዲያ የሚሆነውን ነገር በዛ መስመር ተነስተው የሚገምቱ ከሆነ ይሄም ድግምት ነው። والطيرة ጢየራም እንደዚሁ። ጢየራ ማለት ገድ ማለት ነው። በምናየው በምንሰማው ነገር ላይ ተመስርተን ወይም ባጋጠመን ነገር ላይ ተመስርተን እጣ ፈንታችንን መወሰን። ለምሳሌ ነጋዴ ብንሆን እኛ ጠዋት ሱቅ እንደከፈትን አንዱ በጠዋቱ ይመጣና በጅምላ አንድ ዕቃ ቢገዛንስ በቃ ዛሬ ቀኑን ሙሉ ሊቀናኝ ነው ማለት ነው። አንድ ሰው መጣ በጅምላ ዕቃ ይዞልኝ ሄደ። ወይ በተቃራኒው አንዱ መጥቶ በሆነች ዕቃ ተከራከረን፣ ተጨቃጨቀን፣ ሳይገዛን ሄደ። በቃ ሸቀበኝ፣ ቀኑን ሙሉ ላይቀናኝ ነው፣ ገና እንደከፈትኩኝ ሱቅኝ መጣና እንደዚህ ያደረገኝ እያሉ ከሰዎች ከሚሰሙት ንግግር ወይ ደግሞ ከሚያዩት ነገር በመንገድ ላይ የሄደ ወደ ሱቅ የሆነ ጥሩ ነገር ከገጠመው ዛሬ ቀኑን ሙሉ በቃ እድሌ ጥሩ ሆኗል ማለት ነው፣ ወይ የሆነ አደጋ ከደረሰ ላይቀናኝ ነው እየተባለ በዛ ነገር ላይ ተመስርቶ እድልን ለማወቅ መሞከር ጢየራ ይባላል። የድግምት ወይም የሲህር አይነት ነው። እነዚህ ሶስቱ ዕያፋም፣ ጠርቅም፣ ጢየራም ምንድን ናቸው? ከጅብት ወይም ከሲህር የሚመደቡ ናቸው። ያ ነው ማዕናው። እዚህ ላይ ማብራሪያው ላይ ምን ይላሉ ሸይኹ ሲያብራሩ? ሙናሰበቱ ልሐዲስ ሊልባብ፣ ያው ባቡ ሐዲሱ ከባቡ ጋር ያለው ግንኙነት ምንድን ነው? بيان أن العيافة والطرق والطيرة من الجبت፣ ዕያፋም ጠርቅም ጢየራም ከድግምት እንደሚመደቡ መግለጽ ነው። الذي هو السحر المنافي للتوحيد፣ ተውሒድን የሚጻረር የሆነ ነገር ነው። እና እዚህ ቦታ ላይ እንግዲህ زجر الطير በራሪን ማባረር ሲባል ምን ማለት ነው? التفاؤل بأسمائها ወይ በስሞቿ፣ وأصواتها ወይ በድምፆቿ፣ ወይም وممرها በምታልፍበት አቅጣጫ ላይ መሰረት አድርጎ ተፋኡል ማድረግ፣ ዛሬ ሊቀናኝ ነው ወይም አይቀናኝም የሚል እንደዚህ አይነት ነገር አይ መያዝ ይሄ ከእምነታችን ጋር የሚጋጭ ነው። خط بالأرض ማለት ደግሞ ያው يخطه الرمالون ويدعون به علم الغيب፣ መሬት ላይ ሰዎች እንደዚህ ያሰምሩና ከዛ በኋላ ወይ አስፓልት ላይ አስምረው ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ ነገ እንደዚህ ይከሰታል፣ ከነገ ወዲያ እንደዚህ ይሆናል የሚሉ ሰዎች እነዚህም ደጋሚ ናቸው ነው። ጢየራም በሚያዩት በሚሰሙት ነገር ገድ የሚባል ነገር የለም። እኛ ገዳችን አላህ ዘንድ ነው። ጣኢራችን ወይም ገዳችን አላህ ዘንድ ነው። ያም ቀዳ ወልቀደር ነው። ሰበቡ ደግሞ ካስፈለገ አላህን መፍራት ዝምድና መቀጠል እንጂ ሲሳይ የሚያሰፋው እንዲህ ሊሆነኝ ነው እንዲህ ሊሆነኝ ነው የሚባል ነገር የለም። ከሙስሊሞች ዓቂዳ ጋራ ይጋጫል ነው በጥቅሉ። والجبت قال الحسن፣ ጅብት የሚባለውን ኢማሙ ልሐሰን ደግሞ ሲናገሩ ሐሰኑል በስሪ ማለት ነው رحمه الله ምን ብለው ፈስረውታል? رنة الشيطان ይላል ኪታባችሁ ላይ ስትመለሱ የሸይጣን ድምፁ ነው እንጉርጉሮው ነው። ረና ማለት بمعنى الصوت ማለት ነው። የእሱ ድምፅ ነው፣ ያው ሙዚቃው ማለት ነው፣ መሳሪያው ነው። ወደዛ ነውና የሚጣራው። ولأبي داود والنسائي وابن حبان في صحيحه المسند منه እነዚህ ሁሉ ያው ያንን ሐዲስ ዘግበውታል ነው። ቀጣዩ ሐዲስ ላይ እንሄዳለን። وعن ابن عباس رضي الله عنهما قال ዓብዱላህ ብኑ ዓባስ رضي الله عنهما አላህ መልካም ስራቸውን ይውደድላቸውና قال እንደዚህ አሉ። قال رسول الله صلى الله عليه وسلم የአላህ መልእክተኛ እንደዚህ አሉ። من اقتبس አሉ የተማረ ሰው ወይም የቀሰመ ሰው شعبة የተወሰነ ክፍልን ጥቂትን ነገር من النجوم ከከዋክብት እውቀት ስነ ከዋክብት ጥናት እየተባለ ስቱሪዮ ሳታጁሪየስ ስኩፒሪዮ ነው። ከዚህ ወር እስከዚህ ወር የተወለደ ከዚህ ኮከብ ጋር ቀኑ የገጠመ በዚህ ኮከብ መሰረት እንደዚህ ይሆናል፣ ከፍቅረኛው ጋር ይጣላል፣ ይዋደዳል፣ ገንዘብ ያገኛል፣ ያጣል እየተባለ አስትሮኖመሮች ብዙ ነገር ይናገራሉ። ስለዚህ የከዋክብትን እውቀት የቀሰመና የተማረ ሰው فقد اقتبس በእርግጥም ቀስሟል። شعبة من السحر ከድግምት የተወሰነን ክፍል ቀስሟል ማለት ነው። ከድግምት ጋር ዞሮ ዞሮ ይገናኛል። زاد ይህም ነገር ይጨምራል። ከድግምት የተወሰነ ክፍል መቅሰሙ ما زاد የከዋክብት ትምህርቱ በጨመረ ቁጥር፣ ስለ ከዋክብት ጥናት በጨመረ ቁጥር ድግምቱም እየጨመረ ነው የሚመጣው ብለው ረሱል عليه الصلاة والسلام ተናግረዋል። رواه أبو داود بإسناد صحيح፣ ኢማም አቡ ዳውድ ሰሒህ በሆነ ሰነድ ዘግበውታል። المعنى الإجمالي للحديث የሐዲሱ አጠቃላይ መልእክቱ ምንድን ነው? يخبر صلى الله عليه وسلم في هذا الحديث የአላህ መልእክተኛ በዚህ ሐዲስ አንድ ነገር እየነገሩን ነው። خبرا معناه النهي መልእክቱ ግን ማስጠንቀቅ ነው፣ እየከለከሉ ነው። والتحذير ጥንቃቄ እንድናደርግ ማስጠንቀቂያ እየሰጡ ነው። أن من تعلم شيئا من التنجيم ስለ ከዋክብት ስለሚወረወሩበት፣ ስለ መውደቂያ፣ ስለ ጊዜያቸው ጥናት የሚያደርግና የሚመራመር እውቀትን የሚማር ሰው فقد تعلم شيئا من السحر ከድግምት የተወሰነ ክፍልን በእርግጥ ተምሯል እየተባለ ነው። ያ ደግሞ المحرم ሐራም የሆነ ነው። وكلما زاد تعلمه ስለ ከዋክብት እውቀቱ በጨመረ ቁጥር፣ መማሩ በጨመረ ቁጥር زاد تعلمه السحر ድግምትን መማሩ በዛው ልክ ምን እየሆነ ይመጣል? እየጨመረ የሚመጣ ነው። ለምን? وذلك ይህም የሆነው لأن التنجيم የከዋክብት ጥናት ትምህርት ማለት تحكم على الغيب በገይብ ላይ መፍረድ ነው። በዚህ ወር ይሄው ኮከብ ስለታየ ከ2 ወር ከ3 ወር በኋላ ጦርነት ሊነሳ ይችላል ወይ እንደዚህ እንደዚህ ነገር ሊከሰት ይቻላል ማለት በገይብ ላይ ፍርድ መስጠት ነው። ገይብን ደግሞ ከአላህ በስተቀር ማንም ሊያውቀው አይችልም ማለት ነው። ስለዚህም ድግምት ትምህርት ጋር ዞሮ ዞሮ ይገናኛል። بحيث إن المنجم يحاول اكتشاف الحوادث المستقبلة ወደፊት የሚሆኑ ክስተቶችን አውቃለሁ እያለ ይህ የከዋክብት ቆጣሪው እየሞገተ ነው ማለት ነው። التي هي من علم الغيب الذي استأثر الله بعلمه ገይብን አላህ ደግሞ ከኔ ውጭ ማንም አያውቅም ብሎ ለግሉ ያደረገውን ነገር አውቃለሁ ብሎ እንደመሞገት ነው። ስለዚህ ዞሮ ዞሮ የከዋክብት ጥናቱ ከሲህር ጋር ያገናኘዋል ማለት ነው። እኛም እንድንጠነቀቅ ያስፈልጋል። የከዋክብትን ሁኔታ መጥለቂያቸውንና መውደቂያቸውን በማጥናት ወደፊት እንደዚህ ሊከሰት ይችላል ብሎ ትምህርትን መውሰድ ከድግምት ጋር ቀጥታ ያገናኘዋልና ጥንቃቄ እናደርግ ነው በጥቅሉ። وللنسائي ኢማሙ ነሳኢ ደግሞ በሱነናቸው በዘገቡት ሐዲስ من حديث أبي هريرة رضي الله عنه ከአቢ ሁረይራ رضي الله عنه ሐዲስ ላይ እንዳስተላለፈው መልእክተኛው ምን ይላሉ? من عقد عقدة አሉ። من عقد የቋጠረ ሰው አሉ። عقدة ቋጠሮን፣ ከዛ በቋጠረው ነገር ላይ ثم نفث فيها እፍ ያለበት የነፋበት ወይም እትፍታውን ያኖረ ሰው فقد سحر በእርግጥም ድግምትን ሰራ ማለት ነው። ومن سحر የደገመ ሰው ደግሞ فقد أشرك በጌታው በእርግጥ አጋርቷል። ومن تعلق شيئا ልቡን ደግሞ በአንድ ነገር ላይ ያንጠለጠለ ሰው وكل إليه ወደ እሱ እንዲጠጋ ይደረጋል ነው። እና ምን ማለት ነው እዚህ ጋር من عقد عقدة من عقد የቋጠረ عقدة ቋጠሮ ሲል على شكل ما يفعله السحرة من عقد الخيوط ونحوها ልክ ደጋሚዎች እንደሚሰሩት ትብታብ አስሮ ማለት ነው። የሆነ ነገር ላይ እንደሚጠቀልሉት የሚጠቀልል ሰው ከዛ ከጠቀለለው በኋላ ምን ያደረገ ثم نفث فيها በዛ ላይ የነፋበት ማለት ነው። የሆነ ለሃጩን ሊሆን ይችላል፣ ምራቁን ወይ ደግሞ ትንፋሹን በዛ ነገር ላይ ሊያደርግ ይችላል ማለት ነው። فقد سحر ይሄ ሰው የተከለከለውን ሲህር ፈጽሟል። ومن سحر ሲህርን የሰራ ሰው ደግሞ فقد أشرك በጌታው አጋርቷል። ምክንያቱም ሲህር ያለ ሽርክ ሊገኝ አይችልምና ሲህር ማለት በሰይጣናት መታገዝ ነው። በእነሱ መታገዝ ደግሞ ሽርክ ነውና። ومن تعلق شيئا አንዳች ነገር ላይ የተንጠለጠለ ማለት أي من تعلق قلبه بشيء واعتمد عليه ማለት ነው። ልቡን በአንድ ነገር ላይ ያንጠለጠለ ሰው وكله الله إلى ذلك الشيء وخذله አላህ ያዋርደዋል፣ ወደዛ ነገር ያስጠጋዋል። እስኪ እንደተወከልክበት ወይም ልብህን ላዩ ላይ ድጋፍ እንዳረክበት የሚጠቅምህ ከሆነ ይጥቀምህ ይለዋል ነው። ምንድን ነው የሐዲሱ አጠቃላይ መልእክት? يبين صلى الله عليه وسلم نوعا من أنواع السحر የድግምት አይነትን ነቢያችን صلى الله عليه وسلم እያብራሩ ነው። وحكمه ሃይማኖታዊ ፍርዱ ምን እንደሆነም እየገለጹ ነው። محذرا أمته من تعاطيه የእሳቸው ኡመት ይሄን ነገር እንዳይሰራው እንዳይተገብረው እያስጠነቀቁ فيقول እንደዚህ ይላሉ፣ إن من أنواع السحر እያሉ ነው። በሌላ መንገድ ከድግምት አይነቶች መካከል أن يعقد العقدة ሰውየው ቋጠሮን ይቋጥራል في الخيوط ونحوها በገመድና በመሳሰለው ከዛ وينفخ في تلك العقد በዛች ነገር ላይ ላቡን ወይ ደግሞ እትፍታውን ያኖርባታል ማለት ነው። ከዛ በኋላ ምን ያደርጋል? ለሌላ ዓላማ ያውለዋል። ይሄ የደጋሚዎች ስራ ነው፣ ተጠንቀቁ ነው አጠቃላይ መልእክቱ። وعن ابن مسعود رضي الله عنه ከአብዱላህ ብን መስዑድ رضي الله عنه በተላለፈው ደግሞ أن رسول الله صلى الله عليه وسلم قال። አዳምጡ ይችን ሐዲስ እህቶች በተለይ። አብዱላህ ብን መስዑድ ባስተላለፈው ሐዲስ أن رسول الله صلى الله عليه وسلم قال የአላህ መልእክተኛ እንዲህ ብለው ተናገሩ። ألا አዋጅ አሉ፣ አዋጅ ንቁ። هل أنبئكم አልነግራችሁም እንዴ አሉ። ምንድን ነው የሚነግሩን? ما العده عድሁ ምን እንደሆነ አልነግራችሁም አሉ። عድሁ ከተባለችው ነገር ተጠንቀቁ። عድሁ ምን እንደሆነ እኔ አልነግራችሁምን? هي እሷ النميمة ነሚማ ነች አሉ። ነገር ማዋሰድ ማለት ነው። ነሚማ ሲባል القالة ወሬን ማመላለስ ነው። بين الناس በሰዎች መካከል። በአንድ ሐዲስ ላይ ደግሞ النمام لا يدخل الجنة ብለው ረሱል ስ ሰለም ነገር አዋሳጅ ጀነት አይገባም ብለው ነቢያችን صلى الله عليه وسلم ተናግረዋል። ነገር አዋሳጅ ማለት ምን ማለት ነው? ሰዎችን ከሰው እንዲህ ተባለ እንዲህ ተብለሃል እኮ እየተባለ የአንዱን ንግግር ወደ ሌላው ሰው ይወስዱና ሰውን የሚያጋጩ አሉ። ጀነት በፍጹም አይገቡም ሳይቀጡ ማለት ነው፣ ወይ ከዚህ ተግባራቸው በተውበት ካልተመለሱ በስተቀር። እንደውም በአንድ አባባል ምንድን ነው የሚባለው? يفسد النمام ما لا يفسده الساحر في شهر ይባላል። ደጋሚ የድግምት አይነትን ወሩም ሙሉ ተጨንቆ ወሩም ሙሉ ሰርቶ ያላበላሸውን ነገር ነገር አዋሳጅ በሰዓትና በደቂቃ ያበላሸዋል አሉ። يفسد النمام في ساعة ما لا يفسده الساحر في شهر። ደጋሚዎች አንድ ወሩ ሙሉ ሰርተው ማበላሸት ያልቻሉትን ነገር ወረኞች በሰዓት ውስጥ ብቻ ብልሽቱን ያወጣሉ። ሀገር የሚያተራምሱት ዛሬ ወረኞች ናቸው። ጦርነት የሚከፍቱትም በእነዚህ ወሬ ነው። ጦር ከፈታው ወሬ የፈታው እንደሚባለው። ስለዚህ አድሁ የሚባለው ወይም ነሚማ ነገር ማማለስን ተጠንቅቁ፣ አላህን ፍሩ። እከሌ እንዲህ ያለችሽ፣ እከሌ እኮ እንዲህ ላለ እንዲህ ተባለ እየተባለ ሰውን የሚያጋጭ ማለት ነው። ጥሩ ያልሆነ ነገር እያሰራጩ ሰውን የሚያጣሉ ሰዎች አኼራ ላይ በፍጹም ጀነት አይገቡም አላህ ሳይቀጣቸው በፊት። በዚህ የተፈተነ ሰው ቶሎ ተውበት አድርጎ ወደ አላህ መመለስ አለበት። እንደዚሁ ደግሞ ያማናቸውንም ሌላውንም ይቅርታ መጠየቅ አለብን ማለት ነው። ስለዚህም ነሚማ ማለት አልቃለቱ በይነ ናስ በሰዎች መሃል ወሬን ማማለስ ነው። ይሄ ትልቅ ዋጋ ያስከፍለናል፣ ተጠንቀቁ ነው። አልማዕና ልኢጅማልዩ ሊልሐዲስ የሐዲሱ አጠቃላይ መልእክቱ ምንድን ነው? أراد صلى الله عليه وسلم أن يحذر أمته عن السعاية بين الناس بنقل حديث بعضهم في بعض የከፊላቸውን ወሬ ወደ ከፊላቸው በማዳረስ በሰዎች መሃል ማሰራጨትን የአላህ መልእክተኛ አስጠንቅቀዋል። على وجه الإفساد በማበላሸት መንገድ ማለት ነው። ወዳጅነትና ፍቅርን በመዝራት ሳይሆን አንዱን ከአንዱ በማጣላት መንገድ የሚሰራውን ስራ አስጠንቅቀዋል። فافتتح حديثه بصيغة الاستفهام حتى ንግግራቸውን እንኳን በመጠይቅ መልኩ ነው የጀመሩት። አልነግራችሁም እንዴ በማለት። ለምን? ليكون أوقع في النفوس ነፍሳችን ላይ እንዲከሰት ትኩረት ለመሳብ ነው ማለት ነው። وأدعى للانتباه እንድንነቃም ጭምር ነው። ምን ሊባል ይሆን ብለን ከልብ እንድናዳምጥ ነው ማለት ነው። فسألهم ما العده አድሁ የሚባለው ነገር ምን እንደሆነ መጀመሪያ ጠየቋቸው። ሲህር ማለት ነው አድህ ማለት። እንደዚህ አይነትም ሲህር መኖሩን ታውቃላችሁ ወይ ነው። ከዛ ራሳቸው መልስ መለሱ። ثم أجاب عن هذا السؤال ራሳቸው ጥያቄውን መለሱ። بأن العده هو نقل الحديث بين الناس በሰዎች መሃል ወሬን ማመላለስ ነው። على وجه الإفساد በማጣላት በማበላሸት መንገድ ነው ማለት ነው። ይሄ በፍጹም አግባብ አይደለም። وكثرة القول የሰዎችን ንግግር በብዛት ወደ ሌላው ላይ ማድረስ፣ وإيقاع الخصومة بينهم በመካከላቸው ጸብና ጥላቻን መጣል ከታላላቅ ወንጀሎች ይመደባል። لأن ذلك يفعل ما يفعله السحر من الفساد ምክንያቱም ይሄ ነገር ሲህሩ የሚሰራው ድግምት የሚሰራውን ብልሹነት ነገር ማዋሰድም የበለጠ ይሰራዋል። ደጋሚዎች ባልና ሚስት እንደሚያጣሉት፣ ዘመድ ከዘመድ እንደሚያለያዩት፣ ወረኞችም ከዛ በበለጠ መልኩ ሰዎችን ምን ያደርጋሉ? ያጣላሉ፣ ያለያያሉ። ለዚህ ነው ከድግምት ጋር አብሮ የተመደበው ማለት ነው። ተጠንቀቁ ነው በጥቅሉ። ما يستفاد من الحديث ከሐዲሱ የምንማረው ምንድን ነው? أن النميمة نوع من أنواع السحر ነሚማ ወይም ነገር ማማለስ ነገር ማዋሰድ ከድግምት አይነቶች ይመደባል። لأنها تفعل ما يفعله السحر من التفريق بين القلوب ድግምት በልቦች መካከል ልዩነትን የሚፈጥረውን፣ والإفساد بين الناس በሰዎች መሃል ብልሹነትን የሚያስፋፋውን ወረኛም እንደዚሁ ነሚማም ማበላሸት ይችላል ያንኑ። ስለዚህ ድግምት ዘርፍ ውስጥ ይመደባል። ምክንያቱም ነማሞችም ወሬን እየያዙ ሰዎች ጋር እያደረሱ የሚያጣሉ ከሆነ ያው ነው፣ ከድግምት አልተለዩም ነው። ሐዲሱም ጀነት አይገባም የሚለው ለዚህ ነው። ሁለተኛ تحريم النميمة وأنها من الكبائر፣ ነሚማ ነገር ማዋሰድ ከታላላቅ ወንጀሎች እንደሚመደብና ሐራም እንደሆነም እንረዳለን ከዚህ ሐዲስ። እግረ መንገድም ሶስተኛ የምንማረው التعليم على طريقة السؤال والجواب፣ በጥያቄና በመልስ መንገድ ሰዎችን ማስተማር ራሱ አግባብ እንደሆነ እንረዳለን። ረሱል ስ ሰለም መጀመሪያ ጠየቁ፣ ከዛ ራሳቸው አብራሩ ማለት ነው። ولهما ይላል ቀጣዩ ሐዲስ ደግሞ፣ أي للبخاري ومسلم፣ ቡኻሪና ሙስሊም በዘገቡት ሐዲስ عن ابن عمر رضي الله عنهما፣ አብደላህ ብን ዑመር رضي الله عنهما ሲናገሩ ምናሉ? أن رسول الله صلى الله عليه وسلم قال፣ የአላህ መልእክተኛ እንደዚህ አሉ፣ إن من البيان لسحرا፣ ነገርን ከማብራራት ብዛት የተነሳ لسحرا ድግምትም አለው አሉ። ምን ማለት ነው? ነገርን በጣም ከማብራራት ከመግለጽ ብዛት የተነሳ ድግምት አለ ሲባል يبين صلى الله عليه وسلم نوعا آخر من أنواع السحر፣ ከድግምት አይነቶች ለምሳሌ አንድ ሌላኛውን አይነት የድግምት አይነት እያብራሩ ነው። وهو البيان ንግግርን ማብራራት፣ المتمثل في الفصاحة والبلاغة፣ ሰውየው ከንግግሩ አንደበተ ርቱዕነት የተነሳ በቃ ቃላቶችን ንግግሮችን ሁሉ አፉ ላይ ምን የሚያደርግ አለ፣ እንደፈለገ የሚያሽከረክራቸው የሚያማስላቸው አለ ማለት ነው። لما يحدث هذا النوع من أثر في القلوب والأسماع፣ በሰዎች ልብና በጆሮአቸው ላይ حتى ባጢልን እውነት አድርጎ ማስመሰል እስኪችል ድረስ፣ ድንጋዩን ዳቦ ነው ብሎ መናገር ከፈለገ ሰዎች ዳቦ ነው ብሎ እስኪያምኑ ድረስ በቃ ምንም ያደርጓሉ፣ ንግግርን የሚፈለፍሉ የሚበሉ አሉ በምላሳቸው። እጅግ በጣም ከማብራራታቸው የተነሳ ውሸቱን እውነት እውነቱን ውሸት አድርገው የሚያቀርቡ አሉ። ይሄ ማለት የሰዎችን ልብና ጆሮ ተቆጣጥረው እነሱን ማሳመን ከቻሉ ምን ሆነዋል ማለት ነው? ሲህር ውስጥ ወድቀዋል ማለት ነው ተናጋሪዎቹ። إن من البيان لسحرا ሲባል እንደዚህ አይነትም ነገር አለ ነው። ንግግርን ከማብራራት ብዛት የተነሳ حتى ربما يصور الحق في صورة الباطل፣ እውነቱን በውሸት አስመስሎ ሊያቀርበው ይችላል። والباطل في صورة الحق፣ ውሸቱን እውነት አስመስሎ አሳምሮ ሊያቀርበው ይችላል። ልክ ድግምት እንደሚሰራው በሰዎች ላይ መጥፎ ጥሩ እንደሚያስመስለው ማለት ነው። ስለዚህ والمراد ذم هذا النوع من البيان፣ እንዲህ አይነቱን ንግግር ለመውቀስ ነው የተፈለገው። الذي يلبس الحق بالباطل፣ እውነትን ከውሸት የሚቀላቅል የሆነው ማለት ነው። ይሄ አግባብ አይደለም ለማለት ነው እንጂ ጥኑ ተናጋሪ መሆን ሐቅን ለማፍረጥረጥ አንደበተ ርቱዕ መሆን የተወገዘ ነው ማለት አይደለም። ነገር ግን ልክ እንስሳዎች ሳርን እንደሚያመነዥኩት ቃላትን በምላሳቸው የሚያመነዥኩ ሰዎች ለስሜታቸው ተከራካሪ ሆነው ውሸትን እውነት እውነትን ውሸት አድርገው ለማቅረብ የሚጥሩ ከሆነ ያ ከድግምት ዘርፍ ይመደባልና ተጠንቀቁ ለማለት ነው። ያው ኢንሻአላህ ባቡም አልቋል። ቀጣዩን ባብ እንጀምረው ካልን ሰዓቱም ሊረዝምብን ይችላል። ኢንሻአላህ አላህ እድሜ ሰጥቶን በቀጣዩ ፕሮግራም ከተገናኘን እንመለከተዋለን። አላህ በሰማነው ተጠቃሚ ያድርገን። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።